አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት በያላችሁበት እየደረሰ ነው። አሁንም አብረን እንቆይ። አስቀድመን ያነሳነውን የሀገር ጉዳይ ዲጂታል ኢትዮጵያ የተመለከተውን እንግዲህ በዚህ የምንገተው አይደለም ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ሀሳቦችን አክለን ወደ እናንተ የምናደርሰው ነው የሚሆነው። እንድትከታተሉት እንጋብዛለን። አሁን በአዲስ ቀን የዶስትሪ መረጃዎችን የምንከታተልበት ሰዓት ነው። በመግቢያችን ላይ የተወሰኑትን አስተዋውቀው ነበረ ናትናኤል። አሁን ሰፋ ያለው መረጃ ይዞ ተመልሶ ተገናኝተናል። ናትናኤል በድጋሚ እንኳን ደህና መጣህ። መቀጠል እንችላለን።
እንኳን ደህና ቆያችሁ። ያው መግቢያችን ላይ እንዳልነው በተለይ በማህበራዊ ትስስር ገጾች ላይ በሀገራችን በተለይ በዲጂታል ሚዲያው ላይ በብዛት በስፋት ሲናፈስ የነበረው አንደኛው በደቡብ አካባቢ የሚከበሩ የዘመን መለወጫ በዓላት ናቸው። እነዚህ በዓላት እንግዲህ በተለይ በወላይታ፣ በጎፋና ጋሞ ዞኖች ደግሞ የዘመን መለወጫቸውን ማክበር እንደዚሁ ጀምረዋል። በደማቅ ሁኔታ እየተከበሩም ይገኛሉ። በርካቶችም የእንኳን አደረሳችሁ መልእክቶችን እየተቀያየሩበት የሚገኝ ነው። እንግዲህ ከዚህ ውስጥ የወላይታ፣ የጋሞና የጎፋ ዞኖች የዘመን መለወጫ በዓላትም እንደዚሁ ተጠቃሽ ናቸው። ሌሎችም በደቡብ፣ በደቡብ ምዕራብ ኢትዮጵያ ክልል እንዲሁም በማዕከላዊ ኢትዮጵያ ክልል የሚገኙ በርካታ ብሔር ብሔረሰቦች እንደዚሁ የዘመን መለወጫ ባህላቸውን በመስከረም ወር ውስጥ እንደዚሁ የሚያከብሩ ይሆናል። የወላይታው ዮዮ ጊፋታ፣ በጋሞ ዮ ማስቀላ፣ በጎፋዎች ደግሞ ዘንድ ጋዜ ማስቀላ፣ ኦይዳ ብሔረሰብ ደግሞ ዮኦ ማስቀላ በሚል እንደዚሁ እየተከበረ ይገኛል። በዛይሴ
የም ብትሄድ ደግሞ ሄቦ ይባላል እና ምናልባት በአብዛኛውን የደቡብ አካባቢ ማህበረሰብ የመስቀል በዓልን የአዲስ ዘመን መለወጫ በዓላቸው አድርገው ነው የሚቀበሉት።
በትክክል።
መስቀል በመጣ ቁጥር የዘመን መለወጫ በዓል በተለያዩ ባህላዊ ስነ ስርዓቶች የሚከበር ነው።
በጣም ባሉት አካባቢዎች በጠቅላላ እንደዚህ አይነት ባህልና የእሴቶች ባለሀብት ነች ኢትዮጵያና ይህም ደግሞ እንደዚሁ በማህበራዊ ትስስር ገጾች ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ባሉት የዲጂታል ሚዲያ አማራጮቹ በስፋት ከበርካታ ፎቶዎች እና የበዓሉ አከባበር እሴቶችን ከሚያሳዩ አጫጭር ቪዲዮዎች ጋር አቅርበናል። እሱንም መከታተል ይቻላል። ወደሚቀጥለው ጉዳያችን ስናልፍ ደግሞ ታላቁ ህዳሴ ግድብ ተጠናቆ ከተበሰረ በኋላ በርካታ የድል ሰልፎች በኢትዮጵያ ሁሉም ጥግ የሚገኙ ከተሞችና ክልሎች እየተካሄዱ ይገኛሉ። ዛሬም እንግዲህ የድሬዳዋና የሀረሪ ክልል እና የድሬዳዋ ከተማ አስተዳደር እንደዚሁ የድጋፍ ሰልፍ ይወጣሉ ተብሎ ይጠበቃል። እሱንም እንደዚሁ እንደደረሱን መረጃዎቻችንን በዶት ስትሪም የዲጂታል ሚዲያ አማራጮቻችን የምናቀርብ ነው የሚሆነው። እንግዲህ በዚህ የድጋፍ ሰልፍ ላይ እስከ ነገ ነው የሚቀጥለው። ነገ በሐዋሳ የሲዳማ ክልል በሚገኙ ከተሞችም እንደዚሁ የዚህ ታላቅ ህዝባዊ የድጋፍ ሰልፍ የሚካሄድ ነው የሚሆነው። እስካሁን ባሉትም መስከረም 4 ዕለት በአዲስ አበባ ከተማ እጅግ በጣም ደማቅ የሆነ የድጋፍ ሰልፍ መካሄዱ ይታወሳል። ከዛም እንግዲህ በደቡብ ኢትዮጵያም፣ በደቡብ ምዕራብ ኢትዮጵያና በሶማሌ ክልሎች፣ በአፋር፣ በአማራ፣ በኦሮሚያ፣ በሌሎችም የኢትዮጵያ ክልሎች በሚገኙ ከተሞች፣ ዞኖች፣ የከተማ አስተዳደሮች እንደዚሁ በነቂስ ወጥቶ ህዝቡ ለህዳሴ ግድቡ ያለውን ድጋፍ እና ያለውን ደስታም እንደዚሁ ሲገልጽ ነበረ። እንግዲህ የታላቁ የህዳሴ ግድብ ተጠናቆ አገልግሎት መስጠት መጀመሩ ይፋ ከተደረገበት ዕለት ጀምሮ ማህበራዊ ትስስር ገጾችም እንደዚሁ በስፋት በዓለም አቀፍ ሚዲያዎችም እንደዚሁ እየዘገቡት የግድቡን እንግዲህ ከአፍሪካ ትልቁ የውሃ ኃይል ማመንጫ ግድብ እንደሆነ ይታወቃልና ሌሎች አፍሪካውያንም እንደዚሁ በማህበራዊ ትስስር ገጾቻቸው ላይ ያላቸውን ድጋፍና ስለ ግድቡ ያላቸውንም ኩራት እንደዚሁ ሲገልጹ ይስተዋላል። እነዚህንና በርካታ ተጨማሪ መረጃዎችን እንደዚሁ በዶት ስትሪም አማራጮቻችን በዲጂታል ሚዲያው ላይ ማግኘት ይችላሉ ተመልካቾች። ሌላው ቅዳሜ ዕለት የተከናወነውና የከፍተኛ የጦር መኮንኖች ሹመት የተሰጠበት መረጃም እንደዚሁ በማህበራዊ ትስስር ገጽ ላይ መነጋገሪያ ከነበሩት ውስጥ ይገኛል። አራት ጀነራሎች እንደዚሁ የማዕረግ እድገት ያገኙበት፣ በሌተናል ጀነራል ማዕረግም እንደዚሁ ሁለት ጀነራሎች ማዕረግ እድገት ያገኙበት፣ ሜጀር ጀነራል ማዕረግ ደግሞ 17 የሚሆኑ እንደዚሁ መኮንኖች የማዕረግ እድገት አግኝተዋል። በብርጋዴር ጀነራልነት ማዕረግም 43 የሚሆኑ በኮሎኔልነት የነበሩ ማዕረግ ላይ የነበሩ ጀነራሎች እንግዲህ የዚህን የማዕረግ ተጋሪ ሆነዋል ማለት ነው። እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ እጩ ሆነው የቀረቡትን ፕሬዚደንት ታዬ አጽቀሥላሴ በብሔራዊ ቤተ መንግስት በተዘጋጀ በጣም ደማቅ ስነ ስርዓት የማዕረግ እድገቱን እንደዚሁ አበርክተዋል ማለት ነው። በዚሁ ወቅት እንግዲህ ፕሬዚደንቱ መልእክቶችንም አስተላልፈው ነበረ። እንግዲህ ይህ የከፍተኛ መኮንኖች ሹመቱ መኮንኖቹ ላሳዩት የስራ ጥንካሬ፣ ታማኝነትና ብርታት የተሰጠ እንደሆነም ገልጸዋል። ውትድርና ደግሞ ሁላችንም እንደምናውቀው ለሀገር ሉዓላዊነትና ለሕዝብ ክብር ሕይወትን አሳልፎ ለመስጠት ቃል ኪዳን የሚገባበት ታላቅ ሙያም ጭምር ነው። እንግዲህ ይህንን አስመልክቶ በርካቶች ጀግኖቻችን በርቱልን የሚሉ መልካም አስተያየቶችንም እንደዚሁ ሲሰጡ የነበረበት ነው። በርካቶችም በማህበራዊ ትስስር ገጻቻቸው ላይ ሲቀባበሉት የነበረ መረጃ ነው። ሌላው የታላቁ የኢትዮጵያ ህዳሴ ግድብን ጉብኝትን አስመልክቶ የወጣ መረጃ ነበርና ሁሉም ኢትዮጵያውያን ፍላጎት ምኞት ይመስለኛል ታላቁ የኢትዮጵያ ህዳሴ የሚገኝበት ጉባ ላይ ሄዶ ግድቡ ምን ይመስላል፣ ምን ያህል ግዙፍ ነው፣ ምን ያህል የእኛንስ ግዝፍና ያሳየናል የሚለውን ለመመልከት ብዙ ኢትዮጵያውያን ጉጉት እንዳላቸው፣ በተለይ ደግሞ ንጋት የተባለው በኢትዮጵያ ትልቁ ሐይቅ ደግሞ ምን የሚመስል ነው የሚለውንም እንደዚሁ ለመመልከት በርካቶች ጉጉት እንዳላቸው ይታወቃል። ይህንን ከዛሬ ጀምሮ በሚደረግ ምዝገባ የታላቁ ህዳሴ ግድብን ሄዶ መጎብኘት እንደሚቻል ነው ይፋ የተደረገው። እንግዲህ የአንድ ቀን የደርሶ መልስ ጉብኝት ነው እንደሚሆን እየተገለጸ የነበረው። የቱሪዝም ሚኒስትሯ ሰላማዊት ካሳ ይህንን ጥሪ አስተላልፈዋል። 50-50 በመሆን በሚደረግ ምዝገባ ማለት ነው ከዛሬ ጀምሮ ህዳሴ ግድቡን ለአንድ ቀን የደርሶ መልስ ጉብኝት ማድረግ እንደሚቻል ተገልጿል። ከዚህ በኋላ በቀጣይ ጊዜያት ደግሞ ህዳሴ ግድቡን ቆይቶ ለመጎብኘት በስፍራው ጊዜ ለማሳለፍ ለቱሪስቶች የሚሆን አገልግሎት መስጠት የሚችሉ ምቹ ሁኔታዎች እንደሚሟሉና በቀጣይ እንደ ሌሎቹ ሪዞርቶችና መዝናኛ ስፍራዎች በርካታ ቱሪስቶች ደግሞ ሄደው እንዲጎበኙት የተለያዩ facility ዎች እንደሚመቻቹም ጭምር የተገለጸበት ነው። ይህም ለኢትዮጵያውያን ትልቅ ብስራት ይመስለኛል። ጠቅላይ ሚኒስትር ዶክተር አብይ አህመድም ስለ ህዳሴ ግድቡ ሲናገሩ በቴሌቪዥን ማየት ይቻላል፣ ሲነገር ተሰምቷል፣ ተጽፎ ተነቧል። ነገር ግን በአካል መጥቶ ህዳሴ ግድብን ማየት ነው ትክክለኛ ትርጉሙን የሚሰጠው የሚል መልእክታቸውን አስተላልፈው ነበር። እንግዲህ ሁላችንም በየተራችን ህዳሴ ግድቡን ኢትዮጵያውያን እንደምናይ እርግጠኛ ነኝ። ወደሚቀጥለው መረጃችን እናልፋለን። በ Fact Check የወጣ መረጃ ነው። ይህ መረጃ የኢሚግሬሽን አገልግሎት ለየትኛውም ተቋም ወይንም ግለሰብ የሰጠው ውክልና የስራ ውክልና እንደሌለ የሚያሳይ መረጃ ነው ይፋ የተደረገው። አገልግሎቱ እንግዲህ የፓስፖርት አገልግሎትን ጨምሮ በርካታ አገልግሎቶችን እንደሚሰጥ ይታወቃል። በዚህም በርካቶች ቅሬታ ሲያነሱበት እንደቆዩም ይታወቃልና ዋናው ቅሬታ ደግሞ በመሀል የሚገቡ ደላሎች አላስፈላጊ የሆነ እንግልት የደንበኞችን እንግልት እንደሚያደርጉ ይገለጻል። ይህንን አስመልክቶ ውክልና አለን፣ በእኛ በኩል ፓስፖርት የማግኘት ጊዜውን እናሳጥራለን በሚል በማህበራዊ ትስስር ገጾች ላይ የሚወጡ ማስታወቂያዎችና የተለያዩ ጽሁፎችም ነበሩ። ነገር ግን ተቋሙ ለየትኛውም ተቋም ሆነ ግለሰብ የሰጠው ውክልና እንደሌለ አስታውቋል። ነገር ግን ደግሞ የሚነሱበትን ቅሬታዎች ለመመለስ በርካታ ጥረቶችና ስራዎችንም እንደሰራ ነው ኢሚግሬሽን ያስታወቀው። እንግዲህ ተቋሙ ደንበኞቹን እርካታ ከፍ ለማድረግ እየሰራ ያለው በአዲስ አበባ ውስጥ አራት ተጨማሪ ቅርንጫፍ ጽህፈት ቤቶችን ለመክፈት እቅድ እንዳለው አስታውቋል። ከዛ በተጨማሪ ደግሞ ጥቁር አንበሳ አካባቢ ያለው የቦታው መጠሪያም እስከ መሆን የደረሰው ኢሚግሬሽን አገልግሎትም ስፍራውን የሚቀይር እንደሆነ፣ ምክንያቱም እዛ አካባቢ በጣም ብዙ ግርግርና የህዝብም እንግልት የሚታይበት ሌሎች ደላሎችም ህዝቡን ለእንግልት የሚዳርጉበት አካባቢ እንደሆነ ይታወቃል። ይህንን ለመቅረፍ ስራዎች እየተሰሩ እንደሆነም እንደዚሁ አስታውቀዋል። ሌላው ደግሞ ከመስከረም 2 ቀን አንስቶ ደግሞ ተቋሙ ከጠዋቱ 12 ሰዓት እስከ ምሽት 4 ሰዓት ድረስ ያልተቆራረጠ አገልግሎት እየሰጠ እንደሆነ፣ ከሳምንት እስከ ሳምንት የበዓል ቀናትን ጨምሮ ደግሞ እንደዚሁ ከእሁድ እስከ እሁድ አገልግሎት የሚሰጥ እንደሆነም ነው ያስታወቀው። ይሄ እንግዲህ በተለይ በተቋሙና በህዝብ መካከል ያለውን ቅሬታ በስፋት ይፈታል ተብሎ የሚገመትም ጭምር ነው። ከዛ በተጨማሪም ደግሞ ተቋሙ ድረገጹ ፈጣን አይደለም፣ ለመጠቀምም ምቹ አይደለም የሚሉ ቅሬታዎች ይነሱ ነበር። ይህንንም የተቋሙን ድረገጽ በማሻሻል እንደዚሁ አገልግሎቱን እየሰጠ እንደሚገኝ ነው ይፋ ያደረገው። ስለዚህ ተገልጋዮች ኢትዮጵያውያን ይህንን አገልግሎት ለማግኘት በማንኛውም ሰዓት ወደ ተቋሙ በቀጥታ በመሄድ አገልግሎቱን ማግኘት ይችላሉ። በሌሎች እንግዲህ በመሶብ የአንድ ጣሪያ ስር በሚሰጡ አገልግሎቶችም ኢሚግሬሽን የተካተተ እንደሆነ ይታወቃል። በዛም አገልግሎቱን ማግኘት ይቻላል። ነገር ግን ከዚህ በኋላ በደላሎች እና በሌሎች ሐሰተኛ መረጃዎች ሳይታለሉ አገልግሎቱን በቀላሉ እንዲያገኙም እንደዚሁ ጥሪ አስተላልፏል ኢሚግሬሽን ማለት ነው። ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
መልካም።